ደራሲ ኔልሰን ደሚል፣ አዛማጅ ትርጉም ካሳ አያሌው ካሳ። አቫንቲ ወደ ጥቁሩ ገዳም ትረካ በአብራሪ ቲዩብ ክፍል 10። ሰላም ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች እንደምን ሰነበታችሁ? እነሆ ዛሬ አቫንቲ ወደ ጥቁር ገዳም መጽሐፍ ትረካ ክፍል 10 ከእስከ ዛሬው ለየት ባለ አቀራረብ ባልደረባዬ መቅደስ ትተርክላችኋለች። አቫንቲ ወደ ጥቁር ገዳም መጽሐፍ ትረካ ክፍል 10 ተከታትላችሁ በትረካው ላይ ያላችሁን አስተያየት በ comment መስጫው ላይ እንድታስቀምጡልኝ፣ እንዲሁም ደግሞ ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ ቤተሰብ እንድትሆኑ፣ በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች ደግሞ በ notification መልኩ እንዲደርሷችሁ የደወል ምልክቱን እንድትጫኑ እየጋበዝኩኝ ከአቫንቲ ወደ ጥቁር ገዳም መጽሐፍ ክፍል 10 ትረካ ጋር መልካም ቆይታ ይሁንላችሁ። መቅዲ ትቀጥላለች።
የጉዟቸው አጋማሽ ላይ ሲደርሱ በትልቅ አለት ስር ራሳቸውን ሸሽገው እረፍት ለመውሰድ ተቀመጡ። ጋን ፐርሴልን ሲመለከተው ምንም እንኳን አፍላ ወጣት ባይሆንም ከዚህ ቀደም በገጠሙት የጦርነት ቦታዎች ሳቢያ ውስጡ የጠነከረ በመሆኑ ጥሩ ብርታት እንደሚታይበት አረጋግጧል። በተመሳሳይ ሁኔታ ፐርሴል ሜርካዶን በጥሞና ሲመለከተው ቆየ። በእርግጥ ሁለቱም በአደጋ ውስጥና በአስቸጋሪ ሁኔታዎች ሲፈተኑ የቆየ ቢሆኑም አስቸጋሪዎቹ አጋጣሚዎች መክሊታቸውን ያጠፋባቸው መሆኑ ተሰማው። ምንም እንኳን ቪቪያን እንደ በፊቱም በሜርካዶ ፊት ላይ እንደ ክረምት ጅረት የሚንቆረቆረውን ላብ ለማድረቅ በመሀረቧ ጥረቷን ብትቀጥልም ላቡ ከምንጩ መድረቅ ባለመቻሉ ዳግመኛ ፊቱ መርጠቡን ሊያቆም አልቻለም። ፐርሴል ይህንን ሲመለከት ሜርካዶ ጥሩ ሁኔታ ውስጥ አለመሆኑን ተረድቶ በውስጡ ስጋት ገባው። ፐርሴል ምልከታውን ከሜርካዶ ላይ አንስቶ የቪቪያን ሁኔታ ማጥናት ጀመረ። ብርታቷም ሆነ ጥንካሬዋ ባለበት ቢሆንም የፀሐዩ ሙቀት መቋቋም ያልቻለው ፊቷ ከበፊቱ በበለጠ እንደ አንጥረኛ ብረት ፍም መስሎ ታየው። ይህንን ሲያስታውል ከላይ የደረበውን ወፍራም ጃኬት አውልቆ ጭንቅላቷ ላይ እንድታደርገው ሰጣትና ለአባራሰው ካናቴራው ብቻ ቀረ። ነገር ግን ግብዣውን ባለመቀበል ጃኬቱን መልሳ ወረወረችለት። ኮሎኔል ጋን እንደ ልማዱ ጉብታው ላይ ወጥቶ በሩቅ ማሳያ መነጽሩ እየታገዘ ዙሪያ ገባውን መቃኘት ጀመረ። አይኑን ከመነጽሩ ላይ ሳያነሳ በቁጥር ከ200 እስከ 300 የሚደርሱ ሽፍታዎች በአንድነት እየመጡ ነው። በመንገዳቸውም ያገኙትን የመስፍኑን የተንጠባጠቡ ወታደሮች እንደለመዱ ሲያርዱ ይቆዩና ሰራዊቱ የተዳከመ ከመሰላቸው ለግድያ ውጊያ መግጠም ይጀምራሉ አላቸው። ማናቸውም በሰሙት ማብራሪያ ምላሽ ባይሰጡም ሽፍታዎቹ ትኩረታቸውን እየሸሸ የሚገኘው የንጉሥ ታማኝ ሰራዊት ላይ በማድረጋቸው እፎይታ ተሰምቷቸዋል። ፐርሴል በተወሰነ ደረጃ የመንግስት ሰራዊት ዱካ የሸተተው ስለመሰለው ረጅሙ ውጣ ውረድ ሊጠናቀቅ ይችላል ብሎ በውስጡ አሰበና የመንግስት ሰራዊት በስፍራው መኖሩ የሚጠቁም ምልክት ነገር ይታይሃል ብሎ ጋንን ጠየቀው። ጋን በመነጽሩ የሚካሄደውን ቅኝት ሳያቋርጥ አይታየኝም። የእነሱ ስራ ሽፍቶቹ እንዲፈጽሙላቸው ፈቅደው እጃቸውን አጣጥፈው ተቀምጠዋል። የሰነፍ ጥርቃሚ ሰይጣን ማርክሲስት ሁላ ብሎ መለሰለት። ቪቪያን ጋንን የመንግስት ሰራዊት ያለበት ከደረስን አንተን በጋዜጠኛ ሽፋን እንድታልፍ እናደርጋለን አለችው። ፐርሴልም በሀሳቧ በመስማማቱ ነገር ግን ያደረግካቸው የንጉስ ሰራዊት መግለጫ ምልክቶች ሁሉ አውልቀህ መጣል ይኖርብሃል ብሎ ተናገረ። ጋን ላቀረባችሁልኝ ሀሳብ በጣም አመሰግናለሁ። ነገር ግን የእኔ ከእናንተ ጋር አብሮ መሆን እናንተን ጭምር አደጋ ላይ ይጥላል። መለዮዬን አወለቅኩ አላወለቅኩ ሁሉም ያውቁኛል። እንዲያውም የንጉሱ ሰራዊት አካል ሳልሆን ሰርጎ ገብ ሰላይ ነው የምመስላቸው። ስለዚህ ካገኙኝ ያለምንም ቅድመ ሁኔታ ተኩሰው አናቴን ይፈጠርቁታል። ለመሞት ለመሞት ደግሞ ወታደር እንደሆን ከነመለዮዬ ብገደል ነው የምመርጠው ብሎ መልስ ሰጣቸው። ከአዲስ አበባ የተሰጣቸው የመንግስት የይለፍ ፈቃድ የያዘው የሶስት ሙያተኞች ስም ብቻ በመሆኑ ፐርሴል ኮሎኔል ጋል አብሯቸው ለመሆን አለመፈለጉን ሲሰማ ልብ ውስጥ ደስታ ተፈጥሯል። ምክንያቱም በይለፍ ፍቃዳቸው ላይ ኮሎኔል ኤድመንድ ጋን የሚል ሰው ስም ባለመኖሩ የእሱ እነሱን መከተል ለአደጋ የሚያጋለጣቸው እንዳይሆን ስጋት ገብቶ ስለነበረ ነው። ፐርሴል በጉዳዩ ላይ ምንም ሀሳብ ወዳልሰጠው ሜርካዶ እያየ "ሄነሪ፣ አንተስ ምን ታስባለህ?" ብሎ ጠየቀው። እዚያ ስንደርስ ክፍተቱን እንዴት ማቋረጥ እንደሚገባ እናስባለን። አሁን ግን ከፍተኛ አደጋ ውስጥ መሆናችንን እወቁ ብሎ ሜርካዶ ተናገረ። ጋን በሀሳቡ መስማማቱን በምልክት አሳይቷቸው በተቻለኝ ሁሉ ወታደሮች ዘንድ በአስተማማኝ ሁኔታ እስክትቀርቡ ድረስ ረዳችኋለሁ። ከዚያ በኋላ እኔ ልለያችሁ እችላለሁ አለ። ቪቪያን ወዴት ነው የምትለየን? ብላ ጠየቀችው። ጋን ለቀረበለት ጥያቄ አብዛኛው የዚህ አካባቢ ተወላጅና ነዋሪ ንጉሱን ይወዳል። ስለዚህ ወደ እነሱ ቀርቤ በመንደር ውስጥ ወዳጅ እፈልጋለሁ በማለት መልስ ሰጠ። ፐርሴል የኮሎኔሉን ማብራሪያ አላሳመነው። ጋን ከዚህ ስፍራ እስኪወጣ ድረስ በሰላምና በጤና የሚቆይ ስላልመሰለው ሀሳቡን መቀበል አልቻለም። እሱ እንዳለው ጥቅጥቁን ደንና ተራራውን አቋርጦ መንደር ውስጥ ከመድረሱ በፊት በረሃብና ጥም አሊያም በበሽታ ነፍሱን ሊያጣ እንደሚችል ገምቷል። ነገር ግን በየትኛውም ሁኔታ አጋጣሚ ሽፍታዎቹ እጅ ላይ እንደማይወድቅ ይተማመናል። የታጠቀው ሪቮልቨር ሽጉጥ ከአንድ ጥይቷ ጋር በእጁ እስካለች ድረስ ራሱን ይሰዋ ይሆናል እንጂ ለሽፍታዎቹ እጁን አይሰጥም ብሎ በውስጡ አሰላሰለና ሁሉንም አፈራርቆ እየተመለከተ ሁላችንም አብረን መቆየት ያለብን ይመስለኛል። ምናልባትም ቴዎድሮስ የተባለውን መስፍን ወይም ሌላ የአጥቢያ አዛዥ ቀድመን ልናገኝ እንችል ይሆናል አላቸው። ጋን በሰማው ሀሳብ አልተማረከም። ሀሳብህ ትርጉም አይሰጥም። እናንተ ከመንግስት የተሰጠ ፍቃድ ይዛችኋል። የመንግስት ሰራዊትም በቅርባችሁ ይገኛል። ስለዚህ ለምን ብላችሁ ራሳችሁን አደጋ ላይ ትጥላላችሁ? አለው። አሁንም ለጋን መግለጫ ምላሽ የሚሰጥ አልተገኘም። ነገር ግን ፐርሴል እስኪ ሁኔታውን በጆሮአችን እያጣራን እንቀጥል፣ ዝግጁ ናችሁ? ብሎ ተናገረና ከተቀመጠበት ሲነሳ ሁሉም ተከትለው ተነሱና ጉዟቸውን ቀጠሉ። ዳግመኛ ግማሽ ሰዓት ያህል እንደተጓዙም ዙሪያ ገባው በግልጽ የሚታይ ስፍራ ላይ ደረሱ። አሁን የፀሐዩ ብርሃን በአናት ትክክል በመምጣቱ ጥላ ማግኘት አይቻልም። ያም ሆኖ ሜርካዶ አንድ ግዙፍ አለት ስር ሄዶ አለቱን በመጠጋት ሰውነቱን ለማሳረፍ ሲሞክር ቪቪያን እንደለመደችው መሀረቡን አውጥታ ፊቱን ለማቀዝቀዝ ከጎኑ ተቀመጠች። ጋንም እንደ ወትሮው የሩቅ መመልከቻ መነጽሩን የተጠቀመ አካባቢውን ቃኘና እዚህ አካባቢ የመንግስት ጦር ካምፕ እየታየኝ ነው ብሎ መመልከቻውን ለፐርሴል አቀበለው። ፐርሴል በተቀበለው መመልከቻ አርቆ ሲመለከት ከ1 ኪሎ ሜትር ባነሰ ርቀት ውስጥ ቅጠልያ መለዮ የታጠቁ ወታደሮች እንደተከማቹ አረጋገጠ። ወታደሮቹ በቦታቸው ላይ የጥቃት መከላከያ ካብ እየሰሩ ነው። ካብ ከሚገነቡት ባሻገር ደግሞ በተጠንቀቅ መሳሪያቸውን የወደሩ ወታደሮች ዙሪያውን እየጠበቁ ይታያሉ። ጋን በጣቱ በርቀት እየጠቆመ ብዛት ያለው የመንግስት ሰራዊት እዚያ ተራራ ላይ ተከማችቷል። ትናንት ምሽት እኛ ላይ ከባድ ጥቃት ሰንዝረውብናል። ማዶ በስተቀኝ በኩል እኛ ቀድመን በሰነዘርነው ጥቃት ብዙ መሳሪያዎቻቸውን በጨለማ ውስጥ ተኩሰውብን የከፋ ጉዳት አደረሱብን አላቸው። ጋን በዚያው ቀጥሎ ከአንድ ቀን እረፍት በኋላ አዘናግተን የከፋ ጥቃት ልናደርስባቸው አቅደን ነበር። ምን ያደርጋል ኃይላችን ቀድሞ ተረበሸና መሸሽ ጀመረ። ሰራዊት እንዲያ ከሆነ በኋላ በፍጹም ማስቆም አይቻልም ሲል በቁጭት ነገራቸው። ፐርሴል ጋን የተናገረውን በጥሞና አዳመጠና መስፍኑ ለዚህ መስዋዕትነት በቂ ክፍያ ይከፍልሃል ብሎ ጠየቀው። ጋን ጥቂት አሰላሰለና ወታደር የሚበቃውን ክፍያ በፍጹም አግኝቶ አያውቅም። አንተም ብትሆን በዚህ ማመን ነበረብህ። ፐርሴል ማብራሪያውን ተቀብሎ አንተ እኮ ጸጉረ ልውጥና በክፍያ የመጣ ሰው ነህ። እንዲያውም የተከበርክ ባለሙያ ስለመሆንህ አልጠራጠርም። ታዲያ ማን ነው ያንተን የስራ ፍቅር እዚህ ስፍራ የሚረዳህ? አለ። ጋን አብሮት ላሉ ሁሉ እኔ በ1932 ዓ.ም. ጣሊያን ከሀገሪቱ ለማስወጣት ከመጣው የእንግሊዝ ጦር ጋር አብሬ ነው የመጣሁት። ከዛን ጊዜ አንስቶ እዚሁ ቆይቻለሁ። በዚህ ሳቢያ ከኢትዮጵያ ሕዝቦች ጋር ተላምጃለሁ። ከንጉሥ ስርዓት ጋርም እንዲሁ። ንጉሱ ታላቅ ሰው ነበሩ። የ3000 ዓመታት ታሪክ ውስጥ የመጨረሻ መሆናቸው የተለዩ ያደርጋቸዋል ብሎ አብራራላቸው። ፐርሴል አቋርጦት ልክ ነህ፣ የመጨረሻው ነው አለው። ጋን ማብራሪያውን አቁሞ በጥርጣሬ እየተመለከታቸው እዚህ የመጣችሁት ለምንድን ነው ብሎ ጠየቃቸው። ፐርሴል አሁን ፈጠን ብሎ የጦርነት ታሪክ ለመመዝገብ በማለት መለሰለት። ቀጣሪዎቻችሁ ለዚህ ስራ በቂ ክፍያ ይሰጧችኋል ብሎ ዳግመኛ ጠየቀ። አይከፍሉንም ብሎ ፐርሴል አጭር መልስ ከሰጠው በኋላ ከሜርካዶ ጎን ተቀምጣ ከፀሐይ ብርሃን ልትከልለው እየታገለች ያለችው ቪቪያን እየተመለከተ እንሂድ በማለት ተናገራቸው። አያይዞ እንዴት ነው አልተሻለውም ብሎ ጠየቃት። አይመስለኝም አለችው። ፐርሴል መልሶ ቪቪያን ልታበረታችሁ ሞክሪ አላት። አይሆንም መተኛት ይፈልጋል ብላ መልስ ሰጠችው። ወታደሮች ጋር ለመድረስ እኮ ትንሽ ነው የሚቀረን ሲል ሊያግባባት ሞከረ። ጋን በቃለ ምልልሳቸው ጣልቃ ገብቶ ይኸውላችሁ እኔ የመንግስት ሰራዊት መስመር ውስጥ ስለማልገባ እዚሁ እሱን እየረዳው እጠብቃችኋለሁ። እናንተ ሂዱና ሰራዊቱ የሕክምና ባለሙያ እሱ ሊሸከም የሚችል ጥቂት ኃይል እንዲሰጣችሁ ጠይቁ። እናንተ እዚህ ከመድረሳችሁ በፊት እኔ ከስፍራው እሰወራለሁ አላቸው። ፐርሴል ሀሳቡን ቢቀበለውም ቪቪያን ግን ሜርካዶን ተለይታ እንደማትሄድ በመግለጽ ተቃውሞዋን አሰማች። ጋን ትተሽው እየሄድሽ ሳይሆን እየረዳሽው ነው እኮ በማለት ቪቪያንን ሊያግባባት ሞከረ። ፐርሴል ደግሞ ከፈለግሽ እዚሁ ልትቆይ ትችያለሽ፣ አጃቢ አያስፈልገኝም አላት። ሜርካዶ አብረውት ያሉት በሱ ጉዳይ ይለዋወጡ የነበረውን ሀሳብ ነቅቶ እያዳመጠ ስለነበር ከወገቡ ቀና ብሎ አለቱን እየተደገፈ በተዳከመ ድምፀት ቪቪያን ከፍራንክ ጋር አብረሽ ሂጂ አላት። አይሆንም፣ እዚሁ ከአንተ ጋር እቆያለሁ ብላ ሀሳቡን እየከላከለች እጇን ግንባሩ ላይ አድርጋ እያተኮስክ እኮ ነው አለችው። ፐርሴል እና ጋን ሜርካዶ በሙቀት ራሱን እየሳተ እንደሆነ አስበው ስጋት ስለገባቸው እርስ በእርሳቸው በጥርጣሬ ተያዩ። ጋንም በስጋት ስሜት ውስጥ ሆኖ አንተ ብትንቀሳቀስ ይሻላል ብሎ ለፐርሴል ምክሩን አቀረበለት። ሜርካዶ ከኪሱ የይለፍ ፈቃድ የተሰጠበትን ወረቀት ስቦ አውጥቶ ለቪቪያን እያቀበላት ከፍራንክ ጋር አብረሽ ሂጂ ብሎ በድጋሜ ተናገረ። ወረቀቱን ተቀብላ ለፐርሴል አቀበለችውና በነበረችበት ቆየች። ፐርሴል የፍቃድ ወረቀቱን ከተቀበላት በኋላ ወደ ጋን ዙሮ ወደፊት ላገኝህ እፈልጋለሁ፣ ለእርዳታህም ሁሉ አመሰግንሃለሁ ብሎ እጁን ለሰላምታ ዘረጋለት። ጋንና ፐርሴል እየተጨባበጡ ሳለ ጋን መልካም ነገር እንዲገጥምህ እመኛለሁ። የመንግስት ሰራዊትን የሚያዘው ሰው ጀነራል ጌታቸው ይባላል። በጣም ቆሻሻ ሰው ነው። ጭፍንና ግባታዊነት ባህሪን የተላበሰው የንጉሱ ሰራዊትን ተኩሶ እንደ መግደል የሚያረከው ነገር የለም። ለምዕራባውያን አይመለስም። ስለዚህ ከመንግስት የተሰጣችሁን የይለፍ ፍቃድ ጥሩ ቢሆንም በጣም ተጠንቀቀው ብሎ ነገረው። ፐርሴል ምን አይነት ሰው እንደሆነ አውቃለሁ በማለት ለጋን መልስ ከሰጠው በኋላ ፊቱን ወደ ሜርካዶ እና ቪቪያን መልሶ በኋላ በሰላም እንዳገኛችሁ ምኞቴ ነው አላቸው። ፐርሴል ካለበት ቁልቁል ተራመደና ቅሬታ የተፈጠረበት ይመስል ጉዞውን ገትቶ ፊቱን ወደኋላ በማዞር እዚያ አካባቢ ስለሚገኝ ጥቁር ገዳም የምታውቀው ወይም የሰማኸው ነገር ይኖር ይሆን ብሎ ለጋን ጥያቄውን አቀረበ። ኮሎኔል ጋን ከውስጡ ጋር ለጥቂት ደቂቃ ሲማከር ቆይቶ አዎን አውቃለሁ፣ ነገር ግን በአሁን ሰዓት እንዳነሳኸው ያለ ተጓዳኝ እንቅስቃሴ ውስጥ መግባት ጥሩ አይመስለኝም። ምናልባት ከጦርነቱ በኋላ ጉዳዩን መመራመር ሳይሻል አይቀርም ብሎ ተናገረ። ፐርሴል በሀሳቡ መግባባቱን በአንገቱ ንቅናቄ አሳውቆት በተዳፋቱ ቁልቁለት ጉዞውን ማድረግ ጀመረ። እሺ ውድ የአብራሪ ቲዩብ ቤተሰቦች፣ በክፍል 10 አቫንቲ ወደ ጥቁሩ ገዳም ትረካ አብሬያችሁ የቆየሁት እኔ መቅደስ ደሴ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። ሀሳባችሁን በ comment መስጫ ሳጥን ውስጥ አስቀምጡልን። እንዲሁም ለአብራሪ ቲዩብ አዲስ የሆናችሁ አብራሪ ቲዩብን subscribe አድርጉ። እንዲሁም ደግሞ በተከታታይ የምንለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ የደወል ምልክቷን ተጫኑ። መልካም ቆይታ።